ሰላም ሰላም ሰላም፣ እንደምን አላችሁ? ውድ የሳሚ ሙሉጌታ ፌስቡክ ተከታታዮች በያላችሁበት እንደምን ከርማችኋል? እኔ በጣም ደህና ነኝ። ዛሬ በጣም የተወደደ የእግዚአብሔር ሰው እንግዳ ይዤላችሁ ነው የመጣሁት። ወንድማችን ብሬክ ይባላል። ወንድማችን ብሬክን እንግዲህ ለማታውቁት እዚህ ሲያትል ምድር ላይ የተቀመጠ በጣም የሚገርም ነገር እግዚአብሔር በውስጡ ያስቀመጠበት ወንድማችን ነው። የሚለን ነገር ይኖራል። ዛሬ እንግዲህ በርዕስነት እንዳስቀመጥንላችሁ digging deep ወይንም ጠልቆ መቆፈር በሚል ሀሳብ ነው ዛሬ የምንነጋገረው። በመጀመሪያ ግን ወደ digging deep ከመሄዳችን በፊት ብሬክዬ ራሱን ያስተዋውቃችኋል። ብሬክዬ ሰላም በላቸውና ራስህን።
ሰላም ሰላም ወዳጆች እንደምን አላችሁ? ሰላም ናችሁ ሆይ? የሳሚ የፌስቡክ ተከታታዮች እና ወንድሞቻችን እና እህቶቻችን እንደምን አላችሁ? በዓለም ዙሪያ ያላችሁ፣ ያው እኔ ሳሚ እንዳለው Breakthrough የአገልግሎት ስሜ ነው። ያላድ ነው ትክክለኛው ስሜ። እና እንግዲህ በሚቀጥለው ጊዜያት እኔና ሳሚ በሳምንት ምናልባት አንድ ቀን የምንገባበት አጥልቆ መቆፈር ወይ digging deep በሚል መጽሐፍ ቅዱስን በሚገባ የምናይበት፣ በተለያዩ topic ኦች ላይ የምናይበት ፕሮግራም ይኖረናል። እሱን ለማስተዋወቅ ነው ዛሬ ወደ እናንተ የመጣነው።
ጌታ ይባረክ። ብሬክዬ ሁል ጊዜ ሁል ጊዜ እንግዲህ ምን ነው ሳሚ እስከዛሬ በደልከን እንዳትሉ፣ ባገኘሁት ቁጥር ብዙ የእግዚአብሔርን ቃል የምካፈልበት፣ ብዙ የምማርበት ወንድሜ ነው። ምንም አይነት መጽሐፍ ቅዱሳዊ ጥያቄ ሲኖረን እንግዲህ መጽሐፍ እንደሚናገር ከእውቀት ከፍለን እናውቃለን ብሎ ስለሚል መጽሐፍ ቅዱሳዊ ጥያቄዎችና አንዳንድ ነገሮች ሲኖሩብኝ ቀጥታ የምመጣው ወደ ብሬክ ወንድሜ ነው። እሱ ደግሞ ከእግዚአብሔር ቃል እያጣቀሰ ይሄ ማለት እንደዚህ ነው ብሎ ብዙ ያስተምረኛል። እንግዲህ ኢትዮጵያ የምታውቁት ሰዎች ልትኖሩ ትችላላችሁ። በጣም በአገልግሎቱ የተባረከ፣ እግዚአብሔር በእጁ ትላልቅ ነገሮችን ያደረገበት ሰው ነው። ያ ብቻ ሳይሆን ክብርን ለጌታ ብቻ የሚሰጥ፣ የእግዚአብሔርን ክብር የማይሻማ፣ በቅንነት የሚያገለግል የተወደደ የእግዚአብሔር ባሪያ ነው። ስለ ብሬክ እግዚአብሔርን አመሰግናለሁ። ጠልቆ መቆፈር ስለሚለው ነገራችን ስንነጋገር ዛሬ አንድ ነገር እናወራ ነበረ። በውስጥ የከበረ ነገር አለ እና እባክህን ብሬክዬ አንዳንድ ጊዜ ብቅ በልና አስተምረን ብዬ ባልኩት መሰረት እስቲ እግዚአብሔር ይረዳናል። በሳምንት አንዴ እንኳን ቢያንስ ቀረብ ብለን ለሰዎች የምንናገረው ነገር ይኖረናል ብሎናል። እስቲ ስለ digging deep ንገረን። በጣም የሚገርም ቃል እያካፈለኝ ነበረ። I'm so impressed እና ተመስጬ ሳደምጠው ነበረ። ያንን ቃል አካፍለን እስኪ።
Yeah፣ እንግዲህ እኔ ከአንድ ነገር ልጀምር።
እሺ።
ከዚህ በፊት ordained በተደረግኩበት ቤተክርስቲያን ፕሮግራሞች ይካሄዳሉ። ቤተክርስቲያን ትልቅ ቤተክርስቲያን ነው። ብዙ ብዙ ሺህ ሚሊዮን ህዝብ ያለው ነው። Base ኡ ኢትዮጵያ ያለ አይደለም። Redeemed Christian Church of God ይባላል። እዛ ordained pastor በነበርኩበት ጊዜ በዓለም አቀፍ ደረጃ same day የሚደረጉ ፕሮግራሞች አሉ። እና በእነዚህ ፕሮግራሞች እንትን እሁድ፣ ማክሰኞና ሐሙስ ነው የሚደረጉት። Common ናቸው በመላ ዓለም። እሁድ family service ነው ያለው፣ የቤተሰብ ህብረት ይባላል። ማክሰኞ በጣም impress የሚያደርገኝ፣ አሁንም እኔ እናንተ የምንቀጥልበት ፕሮግራም በጣም ደስ የሚለኝ Digging Deep የሚባል ፕሮግራም አለ። በመላ ዓለም same hour ላይ ነው የሚጀመረው እና አጥልቆ መቆፈር ነው። ስለ መጽሐፍ ቅዱስ ነው የምትማረው። የመጽሐፍ ቅዱስን እውነቶች ነው የምትማርበት። ሐሙስ ደግሞ faith clinic ይባላል። በእምነት የምትታከምበት ነው እና የእምነት ጉዳዮች confess የምታደርግበት ምናምን ነገር ነው የሚደረገው እና fixed የሆኑ ፕሮግራሞች ናቸው። ከዚህ ውስጥ impress የሚያደርገኝ፣ በጣም እንትን የሚያደርገኝ፣ የሚነካኝ Digging Deep ነው እና እሱ ላይ ብዙ ነገር ተጠቅሜበታለሁ። ብዙም የማስተምረው እዛ ቦታ ላይ ነበርና
እንደ Bible study ነው።
አዎ፣ Digging Deep Bible study አይደለም፣ የ church ፕሮግራም ነው። ግን church በሙሉ ቁጭ ብሎ የሚማርበት ነው። መጽሐፍ ቅዱስ ነው የሚማረው።
የሚገርም።
አዎ፣ ትልልቅ አይተው የማታውቀው እውነቶች ማክሰኞ ነው የምታገኛቸው። ማክሰኞ ታገኛቸው።
Amazing.
ያልተነኩ የሚባሉ የሚፈሩ እውነቶች ማክሰኞ ነው የሚነኩት። Yeah፣ የማይደፈሩ doctrine ኦች ማክሰኞ ይደፈራሉ። ሌላው shallow ነው ፕሮግራሙ በሙሉ፣ በቃ hot cake ነው፣ የለም ማስታገሻ ነው። ማክሰኞ ግን ስር ነቀል የሆነ መድኃኒት የሚሰጥበት ነው።
አዎ፣ ስር ነቀል የሆነ እና ለብ ለብ አይደለም ማክሰኞ።
Wow፣
ስለዚህ የቤተክርስቲያኑ root የሆነ ምዕመን የሚተከልበት ማክሰኞ፣ በዘላቂነት ችግርህን ለመፍታት የምትመጣው ማክሰኞ።
የሚገርም ነው። Wow፣
ሌላው ማስታገሻ ተሰጥቶ ነው የምትሄደው።
wow፣
አዎ፣ ቁስል ታኮልህ እንጂ ቁስሉ ደርቆልህ አትሄድም።
እውነት ነው።
በሌሎች ፕሮግራሞች።
የሚገርም ነው።
በዚህ ፕሮግራም ግን ቁስልህን አንዴና ለመጨረሻ ሰውነትህ ድና ትቀራለች።
አሜን።
ምክንያቱም truth ነው የምታውቀው። ኢየሱስስ ምን አለ? ማለት እግዚአብሔር ክርስቶስ ኢየሱስ ሲልከው በሉቃስ ወንጌል ላይ ይመስለኛል፣ ጻድቅ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል።
Yeah፣ እውነት የሚገርም ነው።
አየህ፣ knowledge ከሌለህ ወደ ትክክለኛ መንገድ አትመጣም።
እውነት።
ስለዚህ knowledge ነው የመጀመሪያው ነገር።
በጣም።
ስለዚህ ህዝቤ እውቀት በማጣቱ ጠፍቷል አይደል የሚለው?
እውነት።
የእግዚአብሔር አይነት እውቀት የላችሁም የሚል ቃል ነው ያለው። ስለዚህ ያ እግዚአብሔር የሚያውቀው ነው እውነት የምትጋራበት knowledge ሊኖርህ ይገባል።
እውነት።
ስለዚህ ክርስቶስ እዚህ ጋር ሲመጣ በመዳሰስ ምናምን እጅ በመጫን ምናምን ያደረጋቸው የተወሰኑ ናቸው። እንዲያውም አንድ scholars የመጽሐፍ ቅዱስ ሊቃውንት ያስቀመጠው ኢየሱስ ክርስቶስ እኮ ያደረጋቸው ታምራቶች 153 ናቸው ይላል።
Wow፣
ውስን ናቸው ይላል።
የሚገርም ነው።
ግን ዓለምን በሙሉ የፈወሰው ግን በእግዚአብሔር ቃል ነው፣ ትምህርቱ።
ትምህርቱ። የሚገርም።
ስለዚህ አብዛኛውን ጊዜውን የወሰደው ይላል ሌሊት ሌሊት እየጸለየ ቀን ቀን ያስተምር ነበር ነው የሚለው።
Yes፣ እውነት ነው። እውነት።
ስለዚህ ብዙ ጊዜው ከደቀ መዛሙርቱ ጋር የሚያጠፋው teaching ነው። ለደቀ መዛሙርቱም ኮሚሽን ሲሰጥ ሂዱና አሕዛብን አስተምሩ ነው ያለው እና ደቀ መዛሙርት ያስተምሩ አድርጓቸው በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ያዘዝኳችሁን ነገር ሁሉ እያስተማራችኋቸው teach አድርጓቸው።
Yes, yes.
ስለዚህ ደቀ መዛሙርት የምትሆነው ስትማር።
እውነት።
ስለዚህ ይሄ ደግሞ የእግዚአብሔርን ቃል በሚገባ ስትማረው።
እውነት ነው።
ይህንን የሚደግፉ ጥቅሶች አሉ መጽሐፍ ቅዱስ ውስጥ።
እውነት ነው።
ኢዮብ በምዕራፍ 28 ላይ ቅድም ስነጋገር እንደነበረው surface ላይ ምንም ነገር የለም ይላል።
Yes፣
Surface ላይ እዚህ አሁን ስትሄድ ወርቅ እንደዚህ ወድቆ ልታገኝ አትችልም።
እውነት ነው። Yeah፣
እዚህ surface ላይ ወርቅ shop እንትን የወርቅ ቦታዎችና diamond ቦታዎች ናቸው ያሉት። Surface ላይ አታገኝም።
wow፣
ስለዚህ ወርቅ፣ ብር፣ አልማዝ፣ እንቁ የሚገኙት ብረታ ብረቶች የሚገኙት surface ላይ አይደሉም። ምን ውስጥ ናቸው? የመሬት ውስጠኛው ክፍል ላይ ናቸው።
ትክክል።
አዎ፣ ላይኛው layer ኡ ላይ አታገኛቸው። የመሬት ውስጠኛው ክፍል። ስለዚህ መቆፈር መቻል አለብህ።
እውነት ነው።
ስለዚህ መጽሐፍ ቅዱስ ሲናገር ኢዮብ ምዕራፍ 28 ቁጥር 1 ጀምሮ በእውነት ይላል ብር የሚወጣበት መውጫ ወርቅም የሚነጠርበት ስፍራ አለ፣ ስፍራ አለ። ብረት ከመሬት ውስጥ ይወሰዳል። ከውስጡ፣ ከመሬት ላይ አይደለም፣ ከውስጡ። መዳብም ከድንጋይ ይቀልጣል። ለሰው ለጨለማ ፍጻሜን ያደርጋል። ይሄ እንዴት ጣልቃ እንደገባ ይሄ ምናልባት በሚቀጥለው ጊዜ ወደ digging deep ስንገባ፣ ወደ ዋናው ትምህርት ስንገባ ማብራሪያ ሊኖረው ይችላል።
Yes, yeah፣
የጨለማንና የሞትን ጥላ ድንጋይ እስከ ወሰኑ ድረስ ይፈላልጋል። ሰው ከሚኖርበት ርቀው መውረጃ ይቆፍራሉ። መውረጃ ከሰውም እግር ተረሱ፣ ከሰዎችም ርቀው የተንጠላጠሉ ይወዛወዛሉ። እንጀራ ከምድር ውስጥ ይወጣል፣ በእሳትም እንደሚሆን ታችኛው
ይገለበጣል።
ይገለበጣል። ድንጋይዋ የሰምፔር ስፍራ ነው፣ ታችኛዋ የወርቅም ድቃቂ አለው።
Wow፣
መንገዷን ጭልፊት አያውቀውም፣ የአሞራም ዓይን አላየውም። ምክንያቱም ጭልፊትና አሞራ የሚንሳፈፉት surface ላይ ነው፣
ትክክል።
Under the earth አይደለም የሚሄዱት።
እውነት።
ስለዚህ የንስር ዓይን በጣም ብርቱ ነው፣ ግን ከመሬት በታች አያይም።
Wow፣
በሳይንስ ነው።
የሚገርም ነው።
መሬት ላይ ያለውን ሁሉ የማየት ብቃት አለው።
Yes፣
Surface ኡን በሙሉ የማየት ብቃት አለው። መሬት የሸፈነችውን ነገር ግን ማየት አይችልም።
እውነት።
መሬት የሸፈነችውን ነገር ለማየት መቆፈር ያስፈልጋል።
ትክክል።
ስለዚህ ንስር አይቆፍርም፣ አሞራ አይቆፍርም። የሚቆፍር ሰው ነው።
እውነት።
ሰው ቆፍሮ የከበረ ነገር ያወጣል። የከበረ ድንጋይ ያወጣል። የከበረ አልማዝ ያወጣል። በሳይንስ ወርቅ አልማዝ የሚገኝበትን ርቀት ይናገራሉ። ወደ 600 ሜትር ርቀህ ነው የምታገኘው አልማዝ።
Wow፣
ምክንያቱም የከሰል ድንጋይ ቀልጦ ነው፣ የከሰሉ ድንጋይ ቀልጦ ነው እንደገና አልማዝ የሚሆነው። እንደገና compressed ሆኖ ውስጥ ነው የሚገኘው። በምን የሙቀት መጠን ነው ያ የሚገኘው? በ300,000 ዲግሪ ሴንቲግሬድ።
Wow፣ የሚገርም ነው።
Compressed ሆኖ እዛ ነው አልማዝ የሚሰራው። የከሰል ድንጋይ ነው አልማዝ የሚሆነው። ያንን ለማግኘት ታዲያ 600 ሜትር፣ ከ300 እስከ 600 ሜትር መቆፈር አለ።
My goodness፣ የሚገርም ነው።
እንግዲህ አልማዝ ቆፋሪዎች ይህንን በደንብ ሊያረጋግጡ የሚችሉት ነገር ሴራሊዮን፣ በደቡብ አፍሪካ ምናምን ያሉ የአልማዝ ማዕድን የሚቆፍሩ ሰዎች በደንብ ያረጋግጡልሃል። ጉግል ብታደርግም ታገኘዋለህ። ርቀት ባለው ሁኔታ ተቆፍሮ ኦክሲጂን አየር ምናምን ይዘው ነው የሚሄዱት። ለዚህ ውስጥ ነው። እንኳን አይደለም ሌላው ቀርቶ የከሰል ማዕድን እንኳን አየር ላይ አታገኝም። ይሄ መጽሐፍ ቅዱስ የሚናገረው surface ላይ ምንም ነገር የለም፣ መቆፈር አለብህ ይላል። ስለ መቆፈር ያወራል።
እውነት።
Digging deep ይሄ ነው። ሌላኛው መጽሐፍ ቅዱስ የሚነግረን የሉቃስ ወንጌል ምዕራፍ 6 ላይ ብናወጣው እሱን ቃል እናገኛለን። ሉቃስ ወንጌል ምዕራፍ 6 ላይ ቁጥር 48 ቤት ሲሰራ አጥልቆ የቆፈረ በዓለትም ላይ የመሰረተ ሰውን ይመስላል። አጥልቆ የቆፈረ፣ አጥልቆ የቆፈረ በዓለት ላይ ደግሞ አለት ዝም ብለህ አታገኘውም። ቆፍረህ ነው የመጨረሻው ላይ የምታገኘው። ስለዚህ እዛ ላይ አድርገህ የመሰረትከው ነገር ምን ይላል? ጎርፍ ሲመጣ ወንዙ ወንዝ የሚያክል ነገር ሲሆን ጎርፉ ቤት ሲገፋ በአለት ላይ ስለሆነ ምን አይልም፣ ሊያናውጠው ስለዚህ እነዚህ በምድር ላይ የሚነፍሱ ችግሮች በሙሉ አያቃዡህም፣
አይችልም። Wow።
አይንጡህም። ምክንያቱም full of problems ነው world። ግን አለቱ ላይ ከሆንክ፣ አለትን ደግሞ መቼ ያገኘው? ቆፍረህ ነው። ከእግዚአብሔር ቃል ውስጥ truth ኡን ቆፍረህ አውጥተህ ክርስቶስን picture በደንብ ካላገኘኸውና በውስጥ ካልሳልከው፣ ጳውሎስ እንዳለው ክርስቶስ እስኪሳልባችሁ ምጥ ይዙኛል።
አሜን።
በደንብ አድርገህ አለቱ ላይ ካልተመሰረት ጎርፍ ይወስዳል።
እውነት።
የመጣ ትምህርት የትምህርት ነፋስ ሁሉ ያሽከረክራል።
እውነት።
ስለዚህ ይሄ አጥልቆ መቆፈር hint ኡ ይሄ ነው። ይህንን ርዕስ የሰጠንበት መጽሐፍ ቅዱስ ስለሚደግፈን ነው። ሌላ ደግሞ በጣም impress የሚያደርገኝ ሌላ ነገር አለ። መጽሐፍ ቅዱስ ዝም ብሎ shallowly ዝም ብሎ በ surface ትርጉም የሚነበብ ጋዜጣ አይደለም። ዝም ብለህ የምታደርገው ነገር አለ። መጽሐፍ ቅዱስ በከተፋ የምትሰብከውም አይደለም። ብዙ ሰዎች ያስቸገሩ ዛሬ እሱ ነው።
እውነት ነው።
ይቆራርጡታል። አንዱ ወገቡን ቆርጦ አንዱ እጁን ቆርጦ ነው የሚሰጥህ። ስለዚህ የትኛው አካል እንደሆነ አታየውም። የእንስሳ ይሁን የሰው አዎ፣ የሆነ አካሉን ቆርጦ ነው የሚሰጥህ።
እውነት ነው። ትክክል።
ሙሉ picture ኡን አይሰጥህም። አውድ የለውም። የዛ ጥቅስ ወደሚፈልገው አቅጣጫ ያስጮህልሃል። መጽሐፍ ቅዱስ ይሄን አይደግፍም፣ በፍጹም አይደግፍም።
እውነት።
ያው ብዙ ጊዜ ስናወራ የምንለው ነገር አለ አይደል? ዝማሞጃት ያደርጉታል።
ዝማሙጃት።
አዎ፣ ዝማሞጃት በጉራጌኛ ይሄ ከተለያየ ምግብ አይነት የሚዘጋጅ ምግብ ነው። በአንድ ቋት ላይ ነው የሚመጣው። ግን ጥቁር ጎመን አለ፣ ነጭ አይብ ያለው አይገናኙም እኮ በ color። ቀይ ስጋ አለው።
እውነት ነው።
እዚህ ሶስቱን color ያቸው እና ምን ዝማሞጃት ነው ይላሉ። ዝማሞጃት ማለት ከየአይነት የመጣ ግን በአንድ እንቅብ ላይ ያለ።
ከየአይነቱ።
መጽሐፍ ቅዱስ እንደዚህ አይናገርም። በብልት በብልት መጽሐፍ ቅዱስ ማቅረብ እንዳለብን በትክክል እየከፋፈልን ሽንጥ በሽንጥ ማውጣት እንዳለብን፣ ብልት በብልት ማውጣት እንዳለብን መጽሐፍ ቅዱስ ይናገራል።
እውነት።
ይህንን በጢሞቴዎስ ላይ ልናየው እንችላለን። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ የእግዚአብሔር ቃል ምናልባት አማርኛውን ስለምናነብ፣ በተለይ ደግሞ ይህንን 54 ትርጉም standard version ስለምናነብ፣ version ኑ ስለምናነብ ለተመልካቾች ብዙ ትርጉም ላይሰጥ ስለሚችል በእንግሊዝኛውን ብናነበው፣ አንተ እንግሊዝኛውን ታወጣልኛለህ ምናልባት King James Version ኑን እሱን እናነበዋለን። ግን በአማርኛ ላንብብላችሁ። የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነውን ራስን ለእግዚአብሔር ታቀርብ ትጋ ነው የሚለው። ከእንግሊዝኛው ቃል ጋር ምን ያህል እንደሚጣጣም አላውቅም። የ King James Version ግን version ኑ የሚናገረው ግን እንደዚህ ይላል። በጣም በሚጥም ሁኔታ የተቀመጠው study ብሎ ነው የሚጀምረው።
እውነት ነው።
Study ምናልባት በእናንተ መጽሐፍ ቅዱስ ውስጥ comma ከሌለች አለው comma። በእኔ King James Version study ብሎ comma አለ፣ ይቆማል። Study። ስለዚህ መጽሐፍ ቅዱስ newsletter አይደለም፣ የሚነበብ ጋዜጣ አይደለም፣ የሚጠና ነው።
እውነት። አሜን።
Research የሚደረግ ነው። የምታጠናው ነገር ነው።
ምርምር የምታደርግበት ጉዳይ ነው። ብዙ ሚስጥራት ያለው ነው።
አሜን።
ብዙ ነገሮች የሚበላሹት፣ ብዙ ተቋም የተበላሸው፣ ብዙ መንፈሳዊ ተቋም የተበላሸው፣ ብዙ ነገሮች የሆኑት መጽሐፍ ቅዱስ የሚነበብ አድርገውት ነው፣ የሚጠና አይደለም ያደረጉት። መጽሐፉ ግን የሚናገረው study to show thyself approved unto God፣ ለእግዚአብሔር እርግጠኛ አስደርገው፣ በማጥናትህ እግዚአብሔርን ምን አድርገው እርግጠኛ አስደርገው ስላንተ። ምን ሲያደርግ ያቀደው ነገር አለ፣ ያሰበው ነገር አለ በአንተ ላይ። ስለዚህ ለዛ ላሰበው ነገር ብቁ መሆን ግን እርግጠኛ አድርገው። ምን በማድረግ?
በማጥናት።
Study አያጠናህ ለእግዚአብሔር አረጋግጥለት። እንዴት አድርገህ ምን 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 እንዴት በሚፈልግህ ጊዜ a workman that needs not to be ashamed፣ ስትፈለግ፣ ለሰራተኝነት ስትፈለግ የማታሳፍር መሆንህን ለማሳየት፣ to show ነው የሚለው፣ ለማሳየት የማታሳፍር፣ ለስራ ሲፈልግህ የማታሳፍር መሆንህን ለማሳየት ምን በል? አጥና።
አሜን።
አጥና። ከዛስ comma አለው still። ከዛ ቀጥሎ ምን ይላል? Rightly dividing the word of truth። Rightly dividing the word of truth፣ የእውነትን ቃል በትክክል እየከፋፈልክ የምታቀርብ፣ ትክክለኛ ሽንጡን በሽንጥ እየከታተፍክ አይደለም የሚለው፣ እየከፋፈልክ። እየከታተፍክ ሌላ ጉዳይ ነው። እየከፋፈልክ ግን ሌላ።
በጣም።
እየከፋፈልክ ብልቱን ከብልት ጋር ሳትጨምር አይደለም እንዴ?
በጣም።
ያ።
በጣም ትክክል።
ፈርስን ከጨጓራ ጋር ብታቀርበው ማን ይበላልሃል? አለ እንግዲህ።
እውነት ነው። ያ።
ታዲያስ?
እውነት ነው።
ስለዚህ እየከፋፈልክ የሚበላውን በሚበላ መንገድ አስቀምጠው። መጽሐፍ ቅዱስ ብልት ብልት አለው፣ የራሱ አውድ አለው፣ የሚነገርበት የራሱ መልክ አለው።
እውነት ነው።
እንደሱ ነው የተቀመጠው።
ትክክል።
ስለዚህ እንደሚመችህ አይደለም መተርጎም ያለብህ። ራሱ የራሱ ነገር አለው። ለመጽሐፍ ቅዱስ ስትተረጉም እንዳትስት ማጥናት አለብህ። ለስራ ስትፈልግ እንዳታሳፍር ማጥናት አለብህ።
እውነት።
መጽሐፍ ቅዱስን ለስብከት ስትዘጋጅ ወይ ደግሞ ለሰባኪነት ስትጠራ፣ ሰባኪ ስትሆን የእግዚአብሔርን ቃል ስታካፍል በትክክል እንድታካፍል አጥና። ለስራ ስትፈለግ እንዳታሳፍር አጥና ነው የሚለው ይሄ ቃል። ስለዚህ digging deep ይሄ ነው። አጥናው፣ study አርገው፣ ተመራመርበት፣ search አርግ፣ ፈትነው፣ እውነትን ያዘው።
የሚገርም።
እዚህ መጽሐፍ ቅዱስ ነው የሚያወራው። ይሄ ከሆነ ማጥናት ይገባል ማለት ነው። Digging deep እውነተኛ ትርጉም ነው ማለት ነው። ስለዚህ ወዳጆች፣ ከሚቀጥለው ጊዜ ጀምሮ እኔና ሳሚ ቁጭ ብለን በሚያከራክሩ ነገሮች፣ በሚያሻሙ ነገሮች፣ doctrinal በሆኑ ነገሮች፣ አይነኬ በሚባሉ ነገሮች ላይ እየገባን ትክክለኛውን መጽሐፍ ቅዱሳዊ ትርጉማቸው፣ root ኣቸው፣ የመንፈስ ቅዱስ እውነተኛ ትርጉማቸው፣ አዲስ ኪዳናዊ ይዘታቸው በደንብ አድርገን እናየዋለን። ምክንያቱም ለምን መሰላችሁ? መንፈሳዊ service በሙሉ ሲፈተን አራት ነገሮችን ማሟላት አለበት ብዬ እናገራለሁ። መንፈሳዊ አገልግሎት በዚህ በእግዚአብሔር መንግስት ውስጥ ለስራ ስትፈልጉና ስትሰሩ አራት ነገሮችን የማያሟሉ ከሆነ ምልክቶቻችሁ disqualified ናቸው። የመጀመሪያው Bible based፣ መጽሐፍ ቅዱስ መሰረት የሌለው አገልግሎት፣ መጽሐፍ ቅዱስ መሰረት የሌለው አካሄድ፣ ማንነት፣ ተቋም ትክክል ያልሆነ። ስለዚህ Bible based ያልሆነ አገልግሎት ልክ አይደለም። Bible based፣ መጽሐፍ ቅዱስ ማረጋገጫ የሌለው፣ እውነትነት የሌለው፣ የሚፎርሽ፣ ሌላ ሰው አጥንቶት እንደ ይሄ እኮ ያለው ልክ አይደለም። እንደው አንድ ጥቅስ ልናገር። ለምሳሌ በመድረክ ላይ የሚነገሩ በጣም አለ፣ ሁልጊዜ የምነግርህ መድረክ ላይ የሚነገሩ ጥቅሶች አሉ። የኛ አማርኛችን አይደለም ግድፈት ይሆን አለማወቅ ሲተረጎሙ አንዳንድ ነገሮች የገደፉ ጥቅሶች አሉ። ለምሳሌ በስራው የቀጠፈ ሰው አይተሃል ይላል። ለምሳሌ መጽሐፍ 29 ላይ የቀጠፈ እንዴት ነው? በስራው ቀጣፊ የሆነ ሰው እንዴት ነው በነገስታት ፊት የሚቀርበው ታዲያ? ይሄ እኮ በጣም አፍራሽ ነው።
እውነት ነው።
ግን መጽሐፍ ቅዱስ እሱን አይልም። ይሄ error ነው። የኮምፒውተር ወይ ደግሞ የዛ ጊዜ የነበረው የ type error ነው። የቀጠፈ የቀለጠፈ ነው። ስለዚህ ፊደል ስቶ ነው። ግን ሂዱና ሂዱና መጽሐፍ ቅዱሳችሁን የቀጠፈ ነው የሚለው። እንደዚህ አይነት ነገሮች እየታዩ ዝም ብለህ አንስተህ ድርግም አታርገው።
አጥናው እንዴ ይሄ ነገር ነው የቀጠፈ ይላል። ሌላ ቦታም የቀጠፈ ደግሞ አይመጣጠንም። ሌላ ቦታ ላይ መዝሙረ ዳዊት ላይ ምን ይላል? ኃይልህ ብዙ ሲሆን ጠላቶች ዋሹብህ። ብዙ ሰው መድረክ ላይ ብዙ ሰው ሲሰብከው ሰምቻለሁ። እንዴ ነው ኃያል ስትሆን ማን ነው የሚዋሽብህ? ማንም አይዋሽብህ። ትቆነጠጣለህ። እንዴ ኃያል ይረግጣል፣ መጥቶ ይጨፈልቃል።
እውነት ነው።
ዝም ብለህ እንዴ አሜን ነው የምትለው። መጽሐፍ ቅዱስ ሌላ ቦታ ላይም ሰው ሲከብር ሞገስና ክብር ነው የሚያገኘው።
እውነት።
አይደለም እንዴ? ጎንበስ ገና ነው የሚሉለት እንጂ ማንም አይዋሽብህም ኃይልህ ብዙ ሲሆን። ስለዚህ ይሄ መጽሐፍ ቅዱስ ቃል ተቃርኖ አለው። ስለዚህ መጽሐፍ ቅዱስ አይደለም ማለት ነው። ትርጉሙ ልክ አይደለም።
የሚገርም ነው።
ስለዚህ የሚለው መጽሐፍ ቅዱስ ኃይልህ ብዙ ሲሆን ብዙዎች ይገዙልሃል። ትክክለኛው ትርጉም ኡ እንደሱ ነው የሚለው።
Original
የድሮ አማርኛውም እሱ ነው የሚለው። የድሮ አማርኛውን ሂዱና አንብቡት። ይሄ ምንድን ነው? ይሄ ምንድን ነው? የቄስ ትርጉም ነው የሚባለው። ቀጥ ያለው አዎ፣ ቀጥ ያለው ፊደል ሂዱና እርስዎ እሳቸው እያለ እግዚአብሔርን የሚናገረው መጽሐፍ እኔ ጋር አለኝ።
ቀጥ ያለው ፊደል።
Leather እንትን የቆዳ ብራና ነው።
የስንት ዓመተ ምህረት ማለት ነው እሱ?
የቆየ ነው። እኔ ጋር የተተረጎመው በ18ኛው ክፍለ ዘመን ያለ ነው። እኔ ጋር ያለኝ በቆዳ የተለበጠ ነው። Even መሀል መሀሉ ራሱ የፍየል ቆዳ ነው እንደዚህ የሚለየው። Chapter chapter ኡና የድሮ ነው።
የድሮ ነው።
እግዚአብሔርን አንቱ እያለ የሚተረጉመው ማለት ነው። እርሶ ይላል እግዚአብሔር።
የሚገርም ነው።
So አሁን እግዚአብሔር ኃይሉ ብዙ ሲሆን ጠላቶች አይዋሹበትም። ኃይሉ ብዙ ሲሆን መገዛት ነው ያለባቸው። ይረግጣቸዋል።
የሚገርም ነው።
ያለበለዚያ መፎረሽክ ማለት ነው። ኃይል እየጨመርክ ከመጣ ቁጥር ጠላት ይደበላልቅብሃል። ትገዛለህ፣ አንተ ከፍታቸውን ትረግጣለህ ነው የሚለው።
አሜን።
ስለዚህ ከሌሎች ጥቅሶች ጋር ያልተጣጣመ፣ ከሌሎች ነገሮች ጋር ምስክርነት የሌለው፣ by the way በዚህ አጋጣሚ የምናገረው ነገር አለ። አንድ የመጽሐፍ ቅዱስ ጥቅስ ወይ ቃል በመጽሐፍ ቅዱስ ውስጥ በትንሹ ከ3 እስከ 7 ምስክር አለ። ይሄ መጽሐፍ ቅዱስ የተጻፈ አንዱ ስለ አንድ ሐሳብ የተናገረው ከ3 እስከ ራሱን ይመሰክራል። ራሱን እየመሰከረ ነው ሌላ ቦታ የሚመጣው። አዎ። ስለዚህ ከ3 እስከ 7 ምስክር አለ። ራሱን ያለ ምስክርነት አልተወም።
እውነት ነው።
ስለዚህ ሌላ ማረጋገጫ አለው። ይሄ ቦታ ልክ አይደለም የተጨመረ ነው ቢባል እንኳን ሌላ ቦታ ግን ያልተጨመረ የተባለው ላይ ግን ያንኑ ካገኘው ትክክል ነው ማለት ነው።
የሚገርም ነው።
So እንደዚህ ነው መጽሐፍ ቅዱስ የሚታየው፣ የሚጠና ነው ለማለት ነው።
እውነት ነው። ያ digging deep የሚያስፈልግበት ምክንያት ይሄ ነው።
አዎ።
ማንም ሰው
እያነሳህ ዝም ብለህ እግዚአብሔር ኃይለ ብዙ ሲሆን ጠላት ዋሽብህ ብለህ ብትል መንፈስ ቅዱስ ራሱ አብሮ ለመስራት ይቸገራል።
እውነት ነው።
ምክንያቱም በትክክለኛ መንገድ አይደለም ቃሉን confess ያደረክለት።
ትክክል። አዎ።
አይደለም እንዴ?
እውነት።
በቃል ተሰናክለሃል። በቃል ከተሰናክለህ ደግሞ ሁለመናህን ለመገዛት የምትችል አይደለህም።
የሚገርም ነው።
አዎ። ስለዚህ ስታስተምር ማንም ከእናንተ መካከል አስተማሪ አይሁን ይላል። የባሰ ፍርድ የሚቀበል ነው። ስለዚህ ተጠንቀህ ነው ማድረግ ያለብህ።
ሁሉም አስተማሪ
አይሁን። አዎ። ስለዚህ ተጠንቀህ ነው ማድረግ ያለብህ። የምትናገረውን ነገር በፊት መልስ ትሰጣለህ። መጽሐፍ ቅዱስ ይናገራል አለ ማቴዎስ ወንጌል ላይ።
በጣም በጣም።
አዎ። በፊት መልስ ትሰጣለህ ስለምትሉት ነገር ይላል። ስለምናወራው ነገር ማቴዎስ 16 መሰለኝ ቁጥር 34 ላይ ማንም ስለሚናገር በከንፈር ትጸድቃለህ፣ በከንፈር ትኮንናለህ ይላል በአፍ ቃል።
እውነት።
ስለዚህ የምትናገረው ነገር ወሳኝ ነው። መጽሐፍ ቅዱስ በመንግስተ ሰማይ ከሁሉ ታናሽ የሚሆነው የሚለው መጽሐፍ ቅዱስን አንዷን ነቁጣ እንኳን አጣሞ ያቀረበ እንደዚሁም የሚያስተምር ነው። ስለዚህ መንግስተ ሰማይ እኩል የምንገባበት የከብት በረት አይደለም። ተንጋግተን አንገባም። እንደሱ አይደለም። እዛም ገብተን ደግሞ ሁላችንም በቃ እኩል ነን ብለን ነው፣ አንዱ ታናሽ አንዱ ታላቅ ይሆናል። በመንግስተ ሰማይ ታናሽ ከመንግስተ ሰማይ ታላቅ ይሆናል ይላል አለ መጽሐፍ ቅዱስ ውስጥ። ስለዚህ እንደየአገልግሎት እዛም የምትሾመው ማለት position ይታያል እዛም ቤቱ ባዶ የሆነ ምንም የተሰቀለው ነገር የሌለ ሊኖር ይችላል።
አለ።
ስለዚህ በጣም ለምንሰራው ስራ ለምናደርገው ነገር ዋጋ ያለውን ነገር ታገኙ ዘንድ ሩጡ ስለሆነ፣ ሩጫችን ለማግኘት ስለሆነ ትክክለኛውን ነገር ማድረግ፣ እግዚአብሔር የሚወደውንና የሚለውን ነገር ፈልጎ ለማግኘት አጥልቆ መቆፈር ወሳኝ ነው። ስለዚህ ወደ Digging Deep እንድትጋበዙ፣ ያልሰሙትንም እንድትጋበዙ የሚቀጥለው ሳምንት ጀምራችሁ።
ያ ጌታ ይባረክ ብሬክዬ። በጣም ቅዱሳን እንግዲህ እንድትጸልዩልንም ነው የምንመጣው። እንደሰማችሁት በትንሹ፣ አሁን ይሄ የማስታወቂያ ቪዲዮ ነው። በትንሹ እንደሰማችሁት በጣም ብዙ ነገር ውስጡ የተቀመጠበት የተወደደ የእግዚአብሔር ሰው ነው። እንግዲህ ከሱ እንማራለን። እኔ በየቀኑ እየተማርኩኝ ነው፣ እየጠየቅኩኝ ነው ያለሁት። ጌታ ቢፈቅድና ብንኖር ቢያንስ በሳምንት አንዴ ወደ እናንተ የምናቀርበው ቪዲዮ አለ እና ይሄን ትምህርት ጠልቀን የምንማርበት፣ ላይ ላዩን እየሄድን ሰዎች emotion ን የሚያነቃቁበት ሁሉ በነፍሳችንና በመንፈሳችን ላይ ምንም አይነት ተጽዕኖን የማያመጣ ትምህርቶችን ትተን ነፍስና መንፈስ ላይ እየሰራን ጻድቁ ባሪያዬ በእውቀቱ ብዙዎችን ያድናቸዋል ተብሎ እንደተጻፈ በክርስቶስ እውቀት እግዚአብሔርን በምናውቅበት እውቀት ነው እያደግን የምንመጣው፣ ነፍሳችንን እያዳንን የምንመጣው። እና ብሬክ በጣም የተወደደ የእግዚአብሔር ሰው ነው። በቃ ከዚህ በላይ እኔም ብቻ ማስተማር ይቅር፣ please እዚች ቦታ ላይ መጥተህ ትንሽ ሰዎች ቢሆኑም እነዚህን ሰዎች አስተምርልኝ ብዬ በለመንኩት ልመና መሰረት እንግዲህ ዛሬ እንትን ብሏል። ጸልዩልን። እንደዚህ በመኪና ውስጥ ምናምን ብቻ አይደለም ቆመን እንትን የምናደርገው፣ ምክንያቱም ይሄ እንትን አይደለም inappropriate የሚባል ነው properly ቤት ውስጥ ቁጭ ብለን
በስቱዲዮ ገብተን እንሰራዋለን። በስቱዲዮ እንሰራዋለን።
በስቱዲዮ ገብተን እያጠናን የእግዚአብሔርን ቃል እንማራለን። By the way የሚያውቁ ሰዎች እየጻፉ ነው። ፓስተር ሄኖክ ሲንገሌ
ሲንገሌ፣ hi ሲንገሌ፣ Thank you watching us.
ሰላም ብለዋል። ሌላ ደግሞ ሌሎች ሰዎችም እንደዚህ አዎ እያሉ ነው።
Thank you.
እና በጣም የተወደደ የእግዚአብሔር ሰው ነው። ለብዙ ሰዎች በምድራችን ላይ በጽድቅና በእውነት ለሚያገለግሉ ሰዎች እንደ mentor የሆነ ሰው ነው። እና ስለ ራሱ ብዙ ማውራት ስለማይፈልግ እኔም ያንን ነገር አላደርገውም። ግን ብዙ ብዙ በምድራችን ላይ ተጽዕኖ ፈጥረው ካሉ ሰዎች መካከል አንዱ ነው። አለፈ ማለት አንችልም። እና ብሬክዬ በጣም ነው የምወድህ።
ገና እየሞከርኩ ነው።
በጣም በእውነት ነው የምነግራችሁ። ጸልዩልን። ዋናው ነገር ጳውሎስ እንደተናገረ አንደበቴን በመክፈት የእውነትን ቃል እንድናገር ለእኔም ጸልዩልኝ እንዳለ አንደበቶቻችንን ስንከፍት ስንናገር የእግዚአብሔርን ቃል እውነት ለእናንተ አስተላልፈን እናንተም እንድትሰሩበት እንዲሆን በጌታ ፍቅር እንጠይቃለን። እና ብሬክዬ የመጨረሻ የምትጨምርልን ነገር ካለ እንግዲህ ጨምር፣ ልቀቅብንና ይሄ ልቀቅብን የሚባል ነገር አለ።
Yeah.
By the way ብሬክዬ ይሄ ልቀቅብን የሚባለው ነው ችግር ያመጣው። እስቲ ቃል ልቀቅብን ምናምን የሚባል ይሄ እያነሱ በምን ይመርጓቸዋል ነው የሚለው መጽሐፍ ቅዱስ። ዝም ብሎ በቃ ሐሰተኛ ነቢያት ያለ ገለባ በጭቃ ይመርጓቸዋል ነው የሚለው። ያለ ገለባ በጭቃ ሲመረግ ይሄ ለኢትዮጵያውያኖች እንትን ነገር አይደለም።
ትርጉም ይሰጣል።
አዎ በጣም ይገባናል። እኛ ብዙ የጭቃ ቤቶች ስላሉ አዎ ጭድ የሌለበት ጭቃ ሲመረግ ቶሎ ይይዛል፣ ደግሞ ለመድረቅና ለመውደቅም ቅርብ ነው።
ብዙ ሰው የገጠር ሰዎች ስለሆኑ እናውቀዋለን። Yeah.
ስለዚህ አሁን እኛ ያለ ገለባ በጭቃ መመራረጋችንን አቁመን ገለባ ባለው ይሄ ቀጣይነት ባለው በምንጠነክርበት የእግዚአብሔር ቃል እየጠለቅን እየቆፈርን ጠልቆ መቆፈር digging deep በሚለው ነገር እንሄዳለን። ስለዚህ ይሄ ልቀቅብን ምናምን የሆነ ሰው ተነስቶ አይደለም። አሁን ይሄንን እያጠናን እንደ እግዚአብሔር ቃል ነው የምናደርገው። የእግዚአብሔርን ቃል መሰረት ያላደረገ ነገር ማንም ሰው አይልቀቅባችሁ። አሜን ነው። ብሬክ እስቲ ጨምርልኝ የሆነ ነገርና ከዛ
Yeah, ቅድም የተናገርኩት ነገር አለ፣ እሱ ልጨርስላቸው። ምናልባት እዚህ አገልጋዮችም ስለሚገቡ ሊጠቅም ይችላል ብዬ ነው። አራት ነገሮችን መሰረት ያላደረገ አገልግሎት disqualified ነው ብዬ ነበር። አንደኛው Bible based ነው።
አዎ
መጽሐፍ ቅዱስ መሰረት ያደረገ base ኡ መጽሐፍ ቅዱስ ላይ ቆመህ ነው።
እውነት።
ምንም ነገር ስታደርግ መጽሐፍ ቅዱስ ላይ ቆመህ፣ ጸጋም ስትጠቀም፣ ስጦታዎችን ስትጠቀም፣ አገልግሎቶችን ስታደርግ መጽሐፍ ቅዱስ ላይ ካልቆምክ፣ ምክንያቱም በነቢያትና በሐዋርያት መሰረት ላይ ቆማችኋል።
አሜን።
የሐዋርያትና የነቢያት መሰረት Holy covenant ኡ ነው። መጽሐፍ ኢየሱስ ሲመጣ ነቢያትና እንትን ሕግና ነቢያት የተናገሩለት ቃሉ ላይ ቆሞ ነው የመጣው።
አሜን።
ያለበለዚያ አይወለድም ነበር።
Yes.
ሕግና ነቢያት የመሰከሩለት you see ስለ በቃሉ ላይ ቆሞ ነው የመጣው።
እንደ ቃሉ።
አወላለዱ፣ አመጣጡ፣ አገልግሎቱ በሙሉ የ stated የተደረገ ነው።
የሚገርም ነው።
Constitution የሌለው kingdom የለም። Kingdom አይሆንም።
Yes.
አይደለም ያ ስርዓቱን የሚጠብቅለት ህገ መንግስት የሌለው እንዴት አይነት ሊሆን ነው?
Yes. Yes.
ማንም ሰው የተነሳ ሊጨፍርበት ነው። ስለዚህ purge ይሆናል ወይ ደግሞ እርስ በርስ መጠፋፋት ነው የሚሆነው። መጽሐፍ ቅዱስ መሰረት ያለው መሆን አለበት። መሰረት ላይ መጽሐፉ ላይ መቆም አለበት። መጀመሪያ የምትለው ነገር የመጽሐፍ ቅዱስ መሰረት በሙሉ ልብ መናገር አለብህ። ትክክል ማለቱን ማወቅ አለብህ። ያን ለማድረግ ማጥናት ያስፈልጋል።
እውነት።
ስለዚህ መጽሐፍ ቅዱስ መሰረት ያለው Bible based። ሁለተኛ Christ centered ያደረገ መሆን አለበት። እኔ እዚህ ጋር መናገር የምፈልገው ነገር አለ።
እሺ።
ብዙ ቦታም ሄጄ አይቻለሁ። ብዙ አገልግሎቶችንም እሰማለሁ። ያው ብዙ ሰዎች ብሉይ ኪዳን ውስጥ ገብተው ነው ተነክረው የሚሰብኩት። ብሉይ ኪዳን እኮ ጥላ ነው።
እውነት።
እንዴት ነው abstract ስዕል እንዴት አድርገህ ትይዛለህ? ጥላ እንዴት ትጨብጣለህ? ስለዚህ እውነተኛው መልእክት አታገኘው።
እውነት።
ስለዚህ ሰውን ያልሆነ ስዕል ትሰጠዋለህ።
እኔ በጌታ ልጅ ሁኜ ከ Lutheran church የገዛኋት አንድ booklet ነበረች፣ እንደ ትልቅ ነች፣ መጽሐፍ ነገር ነች እና ብሉይ በሐዲስ ሲፈታ ትላለች። በጣም ይገርም፣ እጅግ የጠቀመኝ አዲስ ኪዳን አካል ነው። ስለዚህ አዲስ ኪዳን ላይ ቆመህ፣ ክርስቶስ ላይ ቆመህ ነው ብሉይን የምተረጎመው። ያለበለዚያ ብሉይ እንዴት አድርጎ ነው የሚነግርህ?
እውነት ነው።
አካሉ ላይ ስትቆም ነው የብሉይ ትርጉም የሚገባ እንጂ ካለቱ አጠጣቸው አለ።
እውነት
አለት ማን ማን እንደሆነ ታውቀዋል። ብሉይ ኪዳን ውስጥ አለት ማን? አዲስ ኪዳን መጥተህ ነው ኦ ክርስቶስ ነው ለካ።
አለቱ ክርስቶስ ነው ይላል። Yeah፣ የሚገርም ነው።
ስለዚህ የሚጨበጠው አዲስ ኪዳን ላይ ስትመጣ፣ ስለዚህ መልእክቶቻችን በብዛት አዲስ ኪዳናዊ እንዲሆኑ እመክራለሁ።
Christ center እንዲሆኑ።
Christ center እንዲሆኑ፣ አዲስ ኪዳናዊ እንዲሆኑ እመክራለሁ። ምክንያቱም ብሉይ ኪዳን ከሆኑ መልእክቶቻችን እኛን አያገባንም፣ የለንም፣ እኛ የለንም።
አህዛብ ነን እዛ።
ኪዳኑ እኛን አይመለከትም።
Yes፣ እውነት ነው።
እኛ በህሊና ኪዳን ነው የምንዳኝ የነበረው፣ የፍጥረት ኪዳን የነበረን። ስለዚህ ብሉይ ኪዳን እኛ አዲስ ኪዳን ነን። እኛ አሁን ሰው የሆንነው የመጣ ነው ከበረሃ ወይራ ተቆርጠን እዚህ ጋር የተተከልነው branch አለም እዚህ ጋር እንትን ምንድን ነው የሚሉት መተን ተጣበቅን እኮ ከዋናው ወይራ ጋር ስሩ ካለው መተን የተተከልነው። ስለዚህ አዲስ ኪዳን ክርስቶስ centered ነው። ስለዚህ ክርስቶስ centered ያልሆነ message የሚያስተላልፉ ሰዎች እዚህ ጋር ልብ ቢሉኝ ደስ ይለኛል። ለአዲስ ኪዳን መልእክቶቻችን በሙሉ በተለይ አገልግሎቶቻችን ክርስቶስ ማዕከል ያደረገ Christ center።
አሜን።
ስለዚህ Bible based, Christ centered።
የሚገርም።
ሶስተኛው Spirit filled መሆን አለ። በመንፈስ ቅዱስ የተቃኘ ካልሆነ፣ ምክንያቱም ወደ እውነት የሚመራህ author ኡ መጽሐፉ በራስህ በሰው አእምሮ ስላልተጻፈ የመጽሐፍ ትክክለኛ ተርጓሚ መንፈስ ቅዱስ ስለሆነ Spirit filled መሆን አለ። በመንፈስ ፊደል ይገላላ፣ መንፈስ ህይወትን ይሰጣል። ቃሌም ስብከቴም ኃይልም መንፈስን በመግለጥ ነው ያለው። ለዚህ ነው በሚያባብል የሰው ጥበብ ቃል አይደለም። ስለዚህ Spirit filled የሆነ መሆን አለበት። የእግዚአብሔርን presence የሚገልጥ መሆን አለበት። መንፈስ ቅዱስ ሊያጅብህ አዎ ሊልህ ይገባል። እነሱም እንደተባሉት ወጥተው ሰበኩ፣ መንፈስ ቅዱስም ያጸናው ነበር በምልክት።
አሜን።
አየህ፣ ጌታም አብሯቸው ነበር በምልክቶች። ስለዚህ መንፈስ ቅዱስ filled የሆነ Spirit filled መሆን አለበት። ስለዚህ Bible based, Christ centered, Spirit filled መሆን አለበት።
Center.
የመጨረሻዋ ብዙ በዚህ ዘመን የተጣለችዋ፣ እኔም በቅርቡ አንድ አገልግሎት ላይ ሂጄ በጣም የሳኩበት ሰው አወረዱኝ በቃ ብዬ ከዘጭ አድርገው መሬት አስቀመጡ። በቃ ከእስከ አገልግሎቱ ምድራዊ ይቦጨቅልሃል፣ እንትን ይልልሃል። በጣም በጣም አሳፋሪ። መጥፎ አይደለም መቦጨቁ፣ ሁሉም ሰው ይመኛል። ይሄን ውሽ አድርገው ነው የኖርኩት። ስለዚህ ወደ ክርስቶስ መጥቼ ነፃ አልወጣሁበትም ማለት ነው። ምን አስቀድማችሁ ጽድቁን መንግስቱን ፈልጉ፣ ሌላው ይጨመራል።
እውነት።
ስለ ፌስታል ትሰብካለህ እንዴ? ፌስታል ውስጥ ስላለው apple ለምን አትሰብክም?
እውነት ነው።
ፌስታሉን ያገኘኸው እኮ በ apple ኡ ምክንያት ነው። በምን የገዛ apple ነው እኮ ፌስታሉ
ያሰጠኝ።
ራሱ store የተቀመጠው ፌስታሉ value ስላለው አይደለም።
እውነት ነው።
ለሚሸጠው ዕቃ more add value add ያደርግለታል ተብሎ።
እውነት ነው።
ለዚህ የመጨረሻው ወሳኝ ነው። Heaven focused።
Heaven focused.
Destiny ከሌለው መልእክት ሰዎችን የምታሳይበት ትሄዳላችሁ። እንግዶች ናችሁ፣
አሜን።
ባላገሮች አይደላችሁ። ይሄ take off point landing ስፍራ አይደለም።
አይደለም። እውነት ነው።
አዎ፣ ይሄ የሲታክ airport አይደለም። የእግዚአብሔር ማለት take off ም አለው landing ም አለው። Take off ም አለው። እዚህ እኛ ግን airport ኣችን take off ብቻ ነው።
Take off ብቻ።
አዎ፣ landing ኡ ዛሬ ያለው
አሜን። Yes.
Take off ብቻ ነው።
አሜን።
ስለዚህ ሰዎችን ቁጭ ዝርፍጥ የሚያደርግ እዚህ ጋር ብቻ ወጥረው እንዲያዩ ቀዳዳ ብቻ ሲሞሉ የሚኖሩ ሰዎች የሚያደርግ መልእክት እባካችሁ አቁሙ።
የሚገርም ነው። አሜን።
Heaven focused።
አሜን።
ስለዚህ Bible based, Christ centered, Spirit filled, heaven focused። እነዚህን የማያሟሉ ከሆነ ይፈተሹ፣ እኔንም ጨምሮ ሳሚንም ጭምር ይፈተሽ።
እኔም ልፈተሽ፣ እኔም ልፈተሽ። By the way ለዛ ነው አሁን እያለኝ ነበረና ቃሉን አንስተን debate ማድረግ ባለብን ነገር እናድርግ። ለምንድን ነው debate የምናደርገው? ወደ አንድ point እውነትን ለማወቅ በፈለግኩበት መጠን እኔ እንደ እግዚአብሔር ቃል በእነዚህ አራት ነገሮች ተመርምሬ አሁን ባልከው Bible based፣ Christ center፣ spirit filled እና heaven focused በሚሉት ነገሮች ተፈትኜ መልእክቶቼ እነዚህን ነገሮች የማያሟላ ከሆነ እኔ መፈተን አለብኝ፣ እኔ መፈተሽ አለብኝ። እኔ ትምህርቴንም አቅጣጫዬንም ማስተካከል አለብኝ። ፓስተር ብሬክ አለ እዚህ ጋር፣ ፓስተር ነው። እሱም ራሱን assess አድርጓል። እኔም ልፈተሽ ነው ያለው። እንደዚህ አይነት responsibility ን የተሞሉ ነገሮች ይዘን ካልቀረብን የመሰለንን ተናግረን የመሰለንን ልቀቅብኝ ሲባል ሰውየው እንደፈለገ ተለቆበት እግዚአብሔር እንደፈለገ ሳይሆን ሰውየው የሚሰማው ሰውዬ ሊያደምጥ እንደፈለገው አድምጦ እየወጣ ህይወትን ማሳደግ አይቻልም። ወደ ክርስቶስ ማደግ የምንችለው እግዚአብሔር ከላይ ከአርያም ሰማይ ከምድር ከፍ እንደሚል ሐሳቤ ከሐሳባችሁ ከፍ ያለ ነው ያለው ጌታ የእሱን ከፍ ያለውን ሐሳብ ስናገኘው ነው። እና ብሬክዬ እስማማለሁ። እነዚህ አራቱ ነገሮች በጣም ወሳኝ ነገሮች ናቸው። በትምህርታችንና ልናስተላልፈው በምንፈልገው ነገር original የሆኑ መሰረታዊ የሆኑ ክርስትናን የምንመሰረትባቸው ነገሮችን የምንመለከትበት ራሳችንን የምንፈትንበት እንጂ ሌሎች ላይ ብቻ ልክ ባለፈው ስል ነበር እንደ ትኩስ ድንች የምንወራወረው የእግዚአብሔር ቃል የለም። ትኩስ ድንች ሰው መብላት ይፈልጋል፣ ግን ስለሚያቃጥለው እጁ ላይ ከሆነ ይወረውረዋል። ያዘው ያዘው ይላል። አየህ፣ የእግዚአብሔር ቃል አፍቅሩ ብሎ ሲለን ለማፍቀር የምንማርበት እንጂ አፍቅሩ ብለን ወደ ሌላው የምንወረውረው ብቻ አይደለም። እና እግዚአብሔር ይርዳን። ወደ ራሳችን እየተመለከትን የጠቢብ አይኖች በራሱ ላይ ናቸው ብሎ እንደሚል ራሳችንንም እየመረመርን የምንቀጥልበት ነው። ስለ እነዚህ አራቱ መስፈርቶች እኔ በጣም ደስ ብሎኛል። ከዚህ በፊት የማውቃቸው ቢሆንም እንደ አዲስ ነው የሰማኋቸው። ትምህርቶቻችንን፣ አቅጣጫዎቻችንን፣ የህይወታችንን እንቅስቃሴ የምንመለከትበት ነው። ጌታ ኢየሱስ ይባርክ።
Thank you ሳሚዬ።
የመጨረሻ እስቲ።
ምንም የሚቀጥለው እንገናኝ።
እንዲህ ብትጨምቁት እኮ በቃ የማይነጥፍበት ሰው፣ በእውነት ነው የምነግራችሁ፣ የማይነጥፍበት ሰው። ጌታ ኢየሱስ ዘመኑን ይባርክ። ጸልዩለት። እግዚአብሔር በረዳን መጠን እንግዲህ እንደነገርናችሁ እንደዚህ በመኪና ውስጥ ሆነን አይደለም የምንመጣው ወደ እናንተ። ከዚህ በኋላ ስቱዲዮ ገብተን በስነ ስርዓት አጥንተን ጸልየን እግዚአብሔር በረዳን መጠን እናደርጋለን። ሌሎች የምናስባቸው ብዙ ሀሳቦች አሉ።
ሰኞ ሰኞ ነው የምንገባው።
ሰኞ ሰኞ ጌታ ቢፈቅድና ብንኖር እንገናኛለን። ስቱዲዮ እንገባለን። Live እናደርገዋለን።
Live እናደርገዋለን።
Live እናደርገዋለን። በ live ነው ቀጥታ የሆነ ሰዓቱን እናሳውቃችኋለን።
አስፈላጊ የሆነ
ግን ሰኞ ሰኞ ነው የምንገባው። ጌታ ቢፈቅድና ብንኖር በሰውኛ ፕሮግራም ሰው ያስባል ጌታ ይፈጽማል አይደል? እና ስናስብ ሰኞ ሰኞ እንገባለን ብለን አስበናል። እንወዳችኋለን። በሌላ መልእክት ደግሞ ሰኞ መጥቶ እስከምንገናኝ ድረስ ጌታ ኢየሱስ ዘመናችሁን ይባርክ።
ቸር ይግጠመን። አሜን። ተባረኩ።